የምታዩት ፍሬ ወይም አትክልት አልቢኮክ ወይም apricot የሚባል ነው። የሁላችሁ ዘንድሮ ሁሉ ነገር አለፈና ኮሮናም lockdown ተነሳና ለዚህ አብቅቶን ጌታ ያው ሂጄ ከአማቶች ቤት ከአማቶች ግቢ ሂጄ ነው የለቀምኩት። የሁላችሁ ጣሊያን ሳታውቋት አትቀሩም፣ ማንም ያውቃል። ስንት ሕዝብ ያለቀባት ነች። የመጀመሪያዋ ለማለት ነው። ኮሮና ብዙ ነገር አድርጎ ብዙ ነገር አበላሽቶብናል። ብዙ ሰው አጥተናል። ይህን አልፎ ይኸው ሂደን ለቀምን። የዛሬ 2 ዓመት ግን ለብቻው በስብሶ ነው የወደቀው እላችኋለሁ። የሁላችሁ ፈጣሪ አምላክ እንደዚህ በረዶውን ጨርሶ ፀሐይ አውጥቶ ብርሃንን በፀሐይ የሚቀይር ጌታ የሀገራችን ሰላም ምን አለ ቢመልስልን። ሀገራችን ቦታ አልጠፋብንም። መሬታችን ገና virgin ነው፣ ግን ሰላም አሳጥቶናል። ፈጣሪ አምላክ ሰላም ለሀገራችን ያምጣልን እላለሁኝ። ይኸው አትክልቱን አሁን አምጥቼ አጥቤ ይህንን ከታትፌ ለማስቀመጥ ነው። ምክንያቱም በጣም ብዙ ነው ምርት ያመረትነው ዘንድሮ። የዚህም ሌላ አይነትም ብዙ ምርት እያመረትኩ ነው ያለሁት። ያው እንዴት አድርገን እንደምናስቀምጥ ሌላ ጊዜ ለመጠቀም ነው። እንደዚህ የሁላችሁ እከትፈዋለሁ። መጥፎ ነገር ደግሞ ካለው ከቆዳውን አነሳዋለሁ ማለት ነው። እዚህ ላይ መግቢያ ላይ እንዳልኳችሁ፣ አዎ ሀገራችን መሬቷ ገና ያልተነካች ለምለም አገር አለችን። ግን ሰላም አጥተናል። ደም እየፈሰሰ ነው። አረ ፈጣሪ አምላክ ፊቱን ያዙርልን፣ በቃችሁ ይበለን። ሀገራችን ትልቅ ነች፣ ግን ቦታ አነሰን፣ ቦታ አነሰን። ይህን መልእክት የማስተላልፈው ለሞቱትም ነፍስ ይማር፣ ለቤተሰቦቻቸውም ጽናቱን ይስጣቸው። ካሁን በኋላ በቃ ብለን የፍቅርን ሰላም መጠየቅ ያለብን ፈጣሪ ነው ብዬ ነው የምጠይቀው። እባካችሁ ከተሳሳትኩኝ አርሙኝ። በየሃይማኖታችን እንጸልይ። አገር ከሌለ መኖር ከንቱ ሆኗል። በእውነት ነው የምላችሁ። ሰው አገር ይኸው እንኖራለን፣ ግን አንድ ቀን ስንቱ የሚጓጓለ፣ ስንቱ ቤተሰብ እየጠበቀን ያለው በር ላይ ልጅ የመጣች ትገባለች እያለ፣ አሁን ግን ያ ማሰብ ትቶ እንዴት ነው የምንኖረው? በፍርሃት ተፈራርቶ መኖር በጣም በጣም ነው የሚያስጠላም በእውነት። እና ይሄ ነው የምለው። ይቅርታ አድርጉልኝ። ቪዲዮ ላይ የምናገረው ይሄ መልእክት ነው የማስተላልፈው። ሰላም ሰላም፣ አሁንም ሰላም ያምጣልን እላለሁኝ። ይኸው እንደዚህ አድርጌ ከትፌ በቃቃ እያረኩኝ በረዶ ቤት አስገባለሁ። በምንፈልግበት ሰዓት እንደፈለግን በጁስም መልክ በስሙዝም በፈለጋችሁ አይነት እንጠቀማለን ማለት ነው። እንዲህ አድርጌ ነው የማስቀምጠው። ማንኛውም አትክልት እንዲህ አድርገን ብናስቀምጥ በብዛት ስናገኝ ወይም ስንገዛ ወይም በርካሽ ሲገዛ ማለቴ ነው። ወይም ደግሞ እንደዚህ ከለቀምነው እንዲህ አድርጌ ሁላችሁም እያረኩኝ በረዶ ቤት ነው የማስቀምጠው እኔ።
ያው እዚህ ላይ አሁን ከበረዶ ቤት አውጥቼ የሆነ የሚሰራ አለ apricot sorbet የሚባል፣ እሱን ልሰራ አዘጋጅቻለሁ። ይኸውላችሁ ይሄ ከበረዶ አወጣሁት። አሁን ቀስ አርጌ ማሽኔ እንዳይሰብርብኝ በቢላዋ አላቀቀዋለሁ ማለት ነው። አሁን ይኸውን እንደዚህ የቆራረጥኩትን ወይም የሰባበርኩትን ቀስ እያልኩ ማሽኔ ውስጥ ከታለሁ። በጣም መጠንቀቅ አለብን፣ ምክንያቱም ማሽናችን እንዳይሰብርብን ለማለት ነው። እንደዚህ ግን ካላቀቅነው አይሰብርብንም። ይህን አሁን የምሰራው ያለሁት sorbet የሚባለው ብዙ ጊዜ ያው በሙቀት ሰዓት ነው የምንጠቀመው። በጣም ሙቋችሁ ሲመጣ የማንኛውም አትክልታችሁ እንዲህ አድርጋችሁ አስቀምጣችሁ በቀላል እንዲፈጭተን መብላት ነው ማለት ነው። ዘንድሮ በጣም ሙቀት ኃይለኛ ነው። ያው እንደዚህ አሁን ያውላችሁ እየሰባበርኩት ነው ያለሁት አሁንም፣ ምክንያቱም ማሽኔ እንዳይሰበር ደግሜ ልንገራችሁ። በጣም ጤነኛ ንጹህ ነው። ይኸውላችሁ ይሄ ስኳር ነው የምጨምረው። ሁለት አይነት ስኳር ነው የምጠቀመው። የፈለጋችሁ ስኳር መጠቀም ትችላላችሁ። አንደኛው ስኳር normal ስኳር ነው። ሁለተኛው ደግሞ የአትክልት ስኳር አለ ራሱ የቻለ፣ እሱን መጠቀም ትችላላችሁ። ከፈለጋችሁ በማር ማድረግ ትችላላችሁ። ከፈለጋችሁ በተምር፣ እንደ ፍላጎታችሁ እንዲህ አድርገን እንፈጨዋለን። ያው አሁን እያማሰልኩት ነው፣ ምክንያቱም ለማሽኑ አስቤ እሱ ደግሞ እንዳያያዝብኝ ነው ለማለት ነው። ይኸው አሁን ቀስ እያደረኩ እየፈጨሁት ነው ያለሁት። እንደዚህ እያማሰልን በደንብ እንፈጨዋለን ማለት ነው። እና በፈለጋችሁ fruit መጠቀም ትችላላችሁ ለማለት ነው። ይቅርታ ደገምኩት። ይኸው አሁን ሁሉም በደንብ ተፈጭቷል። በቃው። ይኸው አሁን እቃችን ላይ እንገለብጠዋለን። ይቅርታ። በጣም ይጣፍጣል በእውነት፣ ለዚህ ለሙቀት በጣም የሚስማማ ነው። እንደ አይስክሪም ነው፣ ግን እንደ አይስክሪምም አይደለም። ምክንያቱም አይስክሪም ያው ወተት የለ ምንም ነገር የለውም። እንደዚሁ መጠቀም ትችላላችሁ። እንደዚሁ ደግሞ ይበላል ማለት ነው። ግን በረዶ ቤትን ብታስገቡት በረዶ አይዝም። ይኸውላችሁ ይኸው ይኸውን አዘጋጅቻለሁ። አሁን ለባለቤቴ እሰጠዋለሁኝ። ስራዬን ከወደዳችሁ like እና share ማድረጉን አትርሱ። ጊዜያችሁን ወስዳችሁ ለምትመለከቱልኝም እጅግ በጣም አመሰግናለሁ። አዲስ ለምትመጡም እንኳን ደህና መጣችሁ። አብሮነታችሁ አይለየኝ እላለሁ። በሚቀጥለው ቪዲዮ እስክንገናኝ ደህና ዋሉ።
በጣም ጥሩ ነው።